ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው ድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው።
የዛሬውን መርሃ ግብራችንን በፍኖተ ብርሃን ሰንበት ትምህርት ቤት መዘምራን ባቀረቡልን ዝማሬ ጀምረናል። ዝግጅቱን በማስተዋወቅ አብረናችሁ የምንቆየው ዲያቆን ዮሴፍ ይኩኖ አምላክና እኔም ቤተልሔም ገነነው በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን።
የተወደዳችሁ አድማጮቻችን፣ እንግዲህ የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን በ1934 ዓ.ም. አዲስ አበባ ሀገረ ስብከት ውስጥ ከተመሰረቱ አብያተ ክርስቲያናት በዋናነት ይጠቀሳል። ይሄ ቤተክርስቲያን ከጠቅላይ ቤተ ክህነት በ3 እና 4 ኪሎ ሜትር ርቀት አካባቢ የሚገኝ ቤተክርስቲያን ነው። ቤተክርስቲያኑም ሲመሰረት የቅዱሳን አባቶቻችን የሐዋርያት ታቦት ገብቶበት በዓለ 50 ወይም ደግሞ በዓለ ጰራቅሊጦስ ሲከበርበት የነበረ ነው። አሁንም ድረስ በዓለ 50 ወይም በዓለ ጰራቅሊጦስ በዚሁ ደብር ይከበራል። በእርግጥ ከቅርብ ጊዜያት በኋላ በሌሎቹም የአዲስ አበባ አብያተ ክርስቲያናት ላይ ይሄ በዓል እየተከበረ ነው፣ እንደ መንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ማለት ነው። እንግዲህ የዛሬውን መርሃ ግብራችንን በዚሁ ቤተክርስቲያን ከሚገኝ ሰንበት ትምህርት ቤት ጋራ በመቀናጀት ወደ እናንተ እናደርሳለን። ከመልአኩ ከቅዱስ ሚካኤል ፈጣሪያችን በረከት ረድኤት ያሳትፈን።
እንግዲህ የተከበራችሁ አድማጮቻችን፣ ቀጣዩ መርሃ ግብራችን ትምህርት ነው። የዕለቱን ትምህርት የሚያስተምሩልን ዲያቆን አብይ ሙሉቀን ናቸው።
ከትምህርቱ በርካታ ጠቃሚ ነገሮችን እንደምታገኙ ተስፋ እናደርጋለን። ማስታወሻ በመያዝ እንድትከታተሉም እንጋብዛለን። እግዚአብሔር አምላካችን ለመምህራችን የሚናገሩበትን አንደበት ለእኛ ደግሞ ሰምተን የምንጠቀምበትን ማስተዋሉን ፈጣሪያችን ያድለን። ወደ ትምህርቱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። ቅዱሳን አምላክ በቸርነቱ እድሜ ለንስሐ ዘመን ለፍስሐ ሰጥቶ እዚህ ያደረሰን ስሙ የተመሰገነ ይሁን። እግዚአብሔር እንደፈቀደ የዘንድሮን ተዋት በሚል ኃይለ ቃል መነሻነት እንነጋገራለን። እግዚአብሔር እኔ የምናገርበትን ለሁላችንም አንደበት ለሁላችንም ደግሞ ሰሚ ጆሮውን አስተዋይ አእምሮውን በቸርነቱ ያድለን። አሜን። ቃሉን የምናገኘው በሉቃስ ወንጌል ምዕራፍ 13 ከቁጥር 8 ላይ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ዓለም እየተመላለሰ ባስተማረበት ጊዜ ምሳሌ መስሎ ያስተማራቸው ትምህርት ነው። ምሳሌም መሰለ፣ ሌላም ምሳሌ መስሎ እንዲህ አስተማራቸው ተብሎ ነው የሚነገረውና ከፍ ብለን ስናነብ ከቁጥር 6 ጀምሮ እንዲህ ይላል ኃይለ ቃሉ። አንድ ሰው በታወቀች በወይኑ ቦታ ውስጥ በለስ ነበረችው። ፍሬዋን ሊወስድ ወደ እርሷ ሄዶ አላገኘም። የወይኑን ጠባቂም የዚችን በለስ ፍሬዋን ልወስድ ስመላለስ እነሆ 3 ዓመት ነው፣ አላገኘሁም። እንግዲህ ምድራችንን እንዳታቦዝን ቁረጣት አለው። እርሱም መልሶ እንዲህ አለው፣ አቤቱ አፈር ቆፍሬ በእርሷ እስካስታቅፋት ፍግም እስካፈስባት ድረስ የዘንድሮን ተዋት፣ ምናልባትም ለከርሞ ታፈራ እንደሆነ፣ ያለዚያ ግን እንቆርጣታለን አለው ይላል። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወዘእንበለ ምሳሌ ተናገሮሙ ተብሎ በቅዱስ ወንጌል እንደተናገረው ምሳሌ አስተማራቸው። ይሄ በምሳሌ ማስተማር ደግሞ ነቢየ እግዚአብሔር ዳዊት አስቀድሞ በመዝሙር 77 ከቁጥር 1 ላይ አጽምዑ ሕግየ ወጽልኡ እዝነክሙ ኀበ ቃለ አፉየ እከስት በምሳሌ አፉየ ወእነግር አምሳለ ዘእምትካት። ሕዝቤ ሆይ ሕጉን አድምጡ፣ ጆሮአችሁንም ወደ ቃሌ አዘንብሉ። አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ ያለውንም ምሳሌ እናገራለሁ ብሎ እንደተናገረው በዚህ መሰረት ክርስቶስም በዚህ ዓለም በመዋዕለ ስብከቱ በብዙ በምሳሌ እየመሰለ አስተምሯቸዋል። ነጋዴዎችን በወርቅ እየመሰለ፣ ገበሬዎችን በዘሪ እየመሰለ፣ እናቶችን በእርሾ እየመሰለ አስተምሯቸዋል። እና ይህም በዚህ በምሳሌ ካስተማራቸው ትምህርቶች አንዱ ነውና ምሳሌ እንግዲህ እንድንረዳው ሊተላለፍ የተፈለገውን ነገር እንድንረዳው የሚያስችል ነገር ነውና ምንድን ነው ምሳሌው ምንድን ነው የሚለውን ነገር ለማየት እንሞክራለን። የወይን ቦታ የተባለው ኢየሩሳሌም ናት። በወቅቱ ኢየሩሳሌም ናት። በለስ የተባለ ደግሞ በኢየሩሳሌም የኖሩት እስራኤል ዘስጋ ናቸው። የሰራዊት ጌታ እግዚአብሔር የወይን ቦታ የእስራኤል ቤት ነው ብሎ ነቢየ እግዚአብሔር ኢሳይያስም ተናግሮታልና ተወዳጁ አዲስ ተክልም የይሁዳ ሰዎች ናቸው ይላል ኢሳይያስ 5:7 ላይ። ስለዚህ የወይን ቦታ የተባለው ኢየሩሳሌም ናት። በወይኑ ላይ የነበሩት በለሶች ወይም ደግሞ ወይን ተወዳጅ ተክል የተባሉት ደግሞ እስራኤል ናቸው። የወይን ጠባቂ የተባሉት የብሉይ ኪዳን መምህራን ናቸው፣ ነቢያት፣ ካህናት። በዘመኑ እግዚአብሔር ሕዝቡን እንዲመሩለት፣ ሕዝቡን እንዲያስተምሩለት፣ ሕዝቡን እንዲመክሩለት፣ ከክፋት ወደ በጎነት እንዲመለስ እንዲያደርጉለት ሀልዎተ እግዚአብሔርን አምነው ፈቃደ እግዚአብሔርን ፈቃዳቸው አድርገው ወይም መመሪያቸው አድርገው ይኖሩ ዘንድ የሾማቸው የብሉይ ኪዳን መምህራን ናቸው የወይኑ ጠባቂ የተባሉት። አላፈራም ወይኑ በለሱ አላፈራም የተባለው ደግሞ ከእስራኤል ላይ ፍሬ ሃይማኖት፣ ፍሬ ምግባር አለመገኘቱን ሲያስረዳ ነው። እኔ ጠብቄ ነበር ወይም 3 ዓመት ነው ይላል። 3 ዓመት በመተርጉማኑ አገላለጽ ዘመነ መሳፍንት፣ ዘመነ ካህናት፣ ዘመነ ነገስት ተብሎ ይጠራል። እንግዲህ ሕግ ከተሰጠ በኋላ ጀምረን ያለውን ዘመን ብንከፍል ዘመነ መሳፍንት አለ፣ ዘመነ ነገስት አለ፣ ዘመነ ካህናት አለ። ነቢያት የተሾሙበት ነቢያት ሂዱ አስተምር እየተባሉ እነ ኢሳይያስ እነ ኤርሚያስ የተላኩበትን ዘመን የብሉይ ኪዳን መምህራን ናቸው ጠባቂዎች የተባሉ። በዚህ ዘመን ሁሉ መምህራንን ሾምኩላቸው፣ ካህናትን ሾምኩላቸው፣ ነቢያትን ላኩላቸው፣ ነገር ግን ፍሬ ሃይማኖት ፍሬ ምግባር አልተገኘባቸውም ሲል ነው። የዘንድሮን ተዋት የተባለ እንግዲህ ነቢያት ስለ ሕዝቡ ሲለምኑ ነበር። ሙሴ ህድገኒ ትስዮሙ በመዓትየ አንተን በብዙ ሕዝብ ሾመሃለሁና ተወኝ ላጥፋቸው ተብሎ ሲነገረው እምትትስዮሙ ለህሉ ሕዝብ ከጠሴኒ ሊተ መጽሐፈ ሕይወት ዘጸሐፍከኒ በኦሪት ዘጸአት ምዕራፍ 32 ከቁጥር 32 ላይ እነዚህን ሕዝቦችን ከምታጠፋቸው እኔን ከሕይወት መጽሐፍ ደምስሰኝ ብሎ እስከዚህ ድረስ ነው የጸለየ ለሕዝቡ። ሌላው እንግዲህ መልአክ ተብሎም መልአኩን ቅዱስ ሚካኤልን ይገልጸዋል። መጋቤ ብሉይ ብለዋል። ቅዱስ ሚካኤልን በብሉይ ኪዳን እስራኤልን በበረሃ ሲመራቸው የነበረ፣ ሲጠብቃቸው የነበረ፣ ከክፉ ሲያድናቸው የነበረ፣ እነ ኢሳይያስን እነ ዳንኤልን ሌሎቹንም ነቢያትን ሲታደጋቸው ሲጠብቃቸው ከክፉ ነገር ሲሰውራቸው የነበረ፣ ለእስራኤል መና እያወረደ በእደ መልአኩ አቀቦም በመልአኩ እጅ ጠበቃቸው እንደተባለ ጠብቃቸው የነበረ ቅዱስ ሚካኤል ስለ እስራኤል ሲለምን የነበረው ልመና መግለጽ ነው። ሌላው ሁለተኛ ላይ የወይን ቦታ የተባለው ኢየሩሳሌም ናት። በለስ የተባለችው አሁንም እስራኤል ናቸው። የወይኑ ባለቤት የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። 3 ዓመት ነው ስፈልግ ያለው በዚህ ዓለም ላይ 3 ዓመት ተመላልሶ ማስተማሩን እንግዲህ ጥንት ተስፋ የተነገረላቸው ትንቢት የተቆጠረላቸው ሱባኤ የተገባላቸው እስራኤል ከእናንተ እወለዳለሁ ተብሎ ተስፋ የተሰጣቸው እስራኤል ነገር ግን በአጭር ቁመት በጠባብ ደረት ተወስኖ ሲመጣ ለእነሱ ሲገለጥ እነሱ ያን የነበረውን የብሉይ ኪዳኑን የሕገ ኦሪቱን ያንን ሕግ ብቻ ስርዓት ብቻ ይዘው የእነሱ ፍላጎት የሚያሟላ ስጋዊ ፍላጎታቸው ማለት ነው። መንፈሳዊ ፍላጎታቸው እነሱ አልተረዱትም እንጂ እሱን ሊያሟላ ነው የመጣው። ነገር ግን ስጋዊ ፍላጎታቸውን የሚያሟላ ንጉሥ ይጠብቁ ስለነበረ አንቀበልም ያሉት። ይኸው 3 ዓመት ተመላለስኩ አስተማርኩላቸው፣ ነቢያትን ላኩላቸው፣ ካህናትን ላኩላቸው፣ መሳፍንትን ሾምኩላቸው። እኔ ደግሞ መጣሁ ተመላልሼ አስተማርኳቸው 3 ዓመቴ ነው፣ ነገር ግን አልተመለሱም የሚለውን የሚገልጽ ነው። ይችን አመጧት የጠባቂው እንግዲህ ራሱ ጠባቂ የተባለው መልአኩ ቅዱስ ገብርኤል ነው። ሌላው ፍሬ አልተገኘባትም ወይም አላገኘባትም የተባለው በእነዚህ በእስራኤል ሃይማኖት ፍሬ ሃይማኖት ፍሬ ምግባር አለመገኘቱን ነው። ወልድ ዋህድ በአጭር ቁመት በጠባብ ደረት ተወስኖ ሊያድናቸው ሲመጣ ነገር ግን ያልተቀበሉት መሆናቸውን፣ ያላመኑ መሆናቸውን፣ ሃይማኖት አልባ መሆናቸውን፣ ምግባር አልባ መሆናቸውን የተወቀሱት እስራኤል ፍሬ ሃይማኖት ፍሬ ምግባር ሳይዙ መገኘታቸውን የሚገልጽ ነው። መጥምቀ መለኮት ዮሐንስ ከጌታ አስቀድሞ በዚህ ዓለም እየተመላለሰ ባስተማረበት ጊዜ በማቴዎስ ወንጌል ምዕራፍ 3 ከቁጥር 10 ላይ ተጽፎ እንደምናገኘው እነሆ ምሳር በዛፎቹ ግንድ ላይ ሊወድቅ ተቃጧልና መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ብሎ እንደተናገረው ያ ፍሬ ሃይማኖት የሌላቸው ፍሬ አልባ መሆናቸውን፣ ፍሬ ምግባር የሌላቸው ፍሬ አልባ መሆናቸውን፣ የምግባር ፍሬ፣ የሃይማኖት ፍሬ፣ የንስሐ ፍሬ ሳይዙ መገኘታቸውን የሚያስረዳ የሚገልጽ ክፍል ነው ይሄ ትምህርትና ለዚህ ነው። ሌላው የወይን ቦታ የተባለው ራሱ ኢየሩሳሌም፣ በሐዲስ ኪዳን ስንመጣ ኢየሩሳሌም ምሳሌ የሆነችዋ ዛሬዋ እኛ የምንመላለስባት ኢየሩሳሌም ብቻ አይደለችም። ኢየሩሳሌም ትባል ቤተክርስቲያን ኢየሩሳሌም ማለት የሰላም ሀገር ስለሆነ ዛሬ ቤተክርስቲያን ናት የወይን ቦታ የተባለችው። በለስ የተባለው የሐዲስ ኪዳን ምዕመናን ናቸው። ጠባቂ የተባለው የሐዲስ ኪዳን መምህራን፣ ሐዋርያት፣ ሊቃውንት፣ ነቢያት፣ አርድእት፣ መምህረ ንስሐዎቻችን ናቸው ጠባቂ የተባሉትና ፍሬ አለማፍራት ማለት ምግባር ሃይማኖት ይዞ አለመገኘት ነው። በቤተ ክርስቲያን እንግዲህ ያች በለሷ በወይኑ ቦታ እያለች ፍሬ አላፈራችም፣ ፍሬ አልተገኘባትም፣ ፍሬ የላትም ተባለች። እኛ ምእመናን ደሙ የፈሰሰልን ስጋው የተቆረሰልን በወርቅ በብር ያይደለ ሊቁ ቅዱስ ያሬድ እንደገለጸው በደም የተዋጀን የደም ዋጋ የተከፈለልን አኮ በወርቅ ኃላፊ ዘተሳይጠነ አላ በደሙ ቤዘወነ ወለደነ በጥምቀቱ ለቅድስት ቤተ ክርስቲያን። በወርቅ በብር የገዛን የዋጀን አይደለም፣ በደሙ ዋጀን እንጂ ለቅድስት ቤተ ክርስቲያን አስራት በኩራት እንሆን ዘንድ፣ አገልጋይ እንሆን ዘንድ፣ ቀዳሽ፣ አስቀዳሽ፣ አወዳሽ፣ አስወዳሽ እንሆን ዘንድ ለቤተ ክርስቲያን በዳግመኛ ወለደን ብሎ ሊቁ እንደነገረን ይሄ ደም የፈሰሰልን ስጋ የተቆረሰልን የደም ዋጋ የተከፈለልን እኛ ምእመናን የሃይማኖትን ፍሬ የምግባርን ፍሬ ይዘን አለመገኘታችን እግዚአብሔርን የሚያሳዝነው መሆኑ ነው። ባለቤቱ የወይኑ ባለቤት እርሱ ነውና፣ ስለዚህ የዘንድሮን ተዋት እንግዲህ ሐዋርያቱም መላእክቱም መምህራኑም የመምህራን ንስሐው ድርሻ አቤቱ እግዚአብሔር ሆይ ለንስሐሙ ሳይበቃ አትውሰድብኝ ልጄን ተብሎ ባደራ የተሰጠውን ስለ እሱ መለመን መሆኑን ተጠያቂ መሆኑን እርሱም ደግሞ የድርሻውን የሚወጣ መሆኑን የሚያስረዳ ነው። እግዚአብሔር በሶስት መልኩ ይህንን ገለጸልን። በዋናነት የጠባቂውን ድርሻ የጠባቂውን ምልጃ ያሳየናል። ጠባቂው እንግዲህ ባለቤቱ ትቆረጥ ሲል፣ ጠባቂው ግን እባክህን ተዋት፣ ድርሻዬን እስክወጣ እኔ ፍግ እስካስታቅፋት አፈር እስከ ቆፍሬ እስካደላድልላት ድረስ ብሎ ጠባቂው ስለ በለሷ ያደረገውን ምልጃ ያደረገውን ጸሎት ያደረገውን ልመና ያሳየናል። እግዚአብሔር መሐሪ ነው። እግዚአብሔር ሁሉ ይቻለዋል። እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር ነው። ሁሉ የሚቻለው አምላክ ሲሆን እኛ ረድኤቱን በብዙ መንገድ እንድንረዳው ረድኤቱን፣ ቸርነቱን፣ መሐሪነቱን፣ ይቅር ባይነቱን እንድንረዳው እግዚአብሔር በሶስት መንገዱ ይጠብቀናል። አምላካዊ ጥበቃ አለው። አምላካዊ ጥበቃ ነቢየ እግዚአብሔር ዳዊት በመዝሙር 22 ከቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ በጠራ ውሃ ያሰማራኛል ብሎ እንደተናገረው፣ እንዲሁም በመዝሙር 120 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም ብሎ በመዝሙር 20 ከቁጥር 4 ላይ እንደተገለጸው እግዚአብሔር ለዓይነ ጥቅሻ ያህል እንኳ ጠብቆቱ የማይለየን ቸር አምላክ ነው። በስጋ በተገለጠበት ጊዜ በመዋዕለ ስብከቱ በዚህ ዓለም እየተመላለሰ ባስተማረውም ትምህርት በዮሐንስ ወንጌል ምዕራፍ 10 ከቁጥር 11 ላይ የበጎች እረኛ እኔ ነኝ ብሎ እንደተናገረው እርሱ አምላካዊ ጥበቃው የማይለየን ለፍጥረት ሁሉ የታዘዘ ለፍጥረት ሁሉ የሚሆን ፍጥረቱ ሁሉ የሚጠበቅበት የአምላካዊ ጥበቃው አለ። ሁለተኛው መላካዊ ጥበቃው አለ። እንግዲህ ነቢየ እግዚአብሔር ዳዊት በመዝሙር 90 ላይ እስመ ለመላእክቲሁ የእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ መላእክቱን ስላንተ ያዝዛቸዋል በመንገድ ሁሉ ይጠብቁ ዘንድ ይላል። ስለዚህ በብሉይ ኪዳን መጋቢ ብሉይ የተባለው ቅዱስ ሚካኤል፣ በአዲስ ኪዳን መጋቢ ሐዲስ የተባለው ቅዱስ ገብርኤል ለእያንዳንዳችን የሚታዘዙልን መልአከ ዑቃቢያችን ነው። የሚጠብቁን መላእክት አሉ። ለዓይነ ጥቅስ ያህል የማይለዩን፣ በጎ ነገር ስንሰራ ደስ የሚላቸው፣ መጥፎ ነገር ስንሰራ ደግሞ የሚያዝኑብን፣ በጎ ነገር ስንሰራ የእኛን እድሜያችንን ሀብታችንን የሚመኙ የሚለምኑ፣ በጤናው አኑርልኝ፣ እድሜውን ሀብቱን ንብረቱን አስፋልኝ አብዛልኝ እያሉ ስለኛ የሚለምኑ፣ ኃጢአት ስንሰራ ደግሞ በእኛ የሚያዝኑ የሚጠብቁን መላእክት አሉ። ይሄ ነው፣ ይሄ ጠባቂ ነው። እባክህን ይችን ዓመት ወይም የዘንድሮን ተዋት፣ ፍግ እስከማስታቅፋት አፈር ቆፍሬ እስከምደለድልላት ውሃ እስከማጠጣት ምናልባት ታፈራ ይሆናል ብሎ ያንን የንስሐ ዕድሜ የሚለምኑልን ጠባቂዎቻችን ናቸው። እስራኤልን ጥንት በሚካኤል አማካኝነት ጠብቃቸው፣ በእደ መልአኩ አቀቦሙ ለሕዝቡ ይላል። በመልአኩ እጅ ጠበቃቸው። እግዚአብሔር የማይጠብቅ ሆኗል። እግዚአብሔር ረዳት የሚያሻው ሆኖ አይደለም። ቸርነቱን እንረዳው ዘንድ ቸርነቱን፣ ምሕረቱን፣ ይቅርባይነቱን ስጦታው ብዙ እንደሆነ፣ ስጦታው እልፍ አእላፍ እንደሆነ፣ ስጦታው የማይወሰን እንደሆነ እንድንረዳው የቸርነቱ መግለጫ ይህ ሁሉ ያደርግልናል። ሶስተኛው ሰብአዊ ጥበቃ ነው። ጠባቂው የተባለው መምህራን ናቸው። እንግዲህ መምህራን ይሾምልናል። በንስሐ አባቶቻችን አማካኝነት እግዚአብሔር ኃጢአት ስንሰራ እነሱ ጋር ሄደን ይቅር በሉን ብለን ንስሐ ስንገባ እግዚአብሔር ይቅር እንዲለን እነርሱ ይለምናሉ፣ እግዚአብሔርም ይቅር ይለናል። ጠብቅ ተብሏልና በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምረን ስናነብ የሐዋርያት አለቃ ቅዱስ ጴጥሮስ በጎችን ጠብቅ፣ ጠቦቶችን አሰማራ፣ ግልገሎችን ጠብቅ እየተባለ አደራው ጽኑ መሆኑን እንዲረዳ ሶስት ጊዜ ደጋግሞ ነግሮታል። ይሄ አደራው ጥብቅ መሆኑን ነው የሚገርመውና በጣም የሚደንቀው። እንደው ልብ ልንለው የሚገባን ቅዱስ ጴጥሮስን እንደሚወደው ያውቃል። እንደሚወደው ማወቁን ራሱ ቅዱስ ጴጥሮስ ገልጿል። የዮና ልጅ ስምዖን ሆይ ትወደኛለህን ብሎ ይጠይቀዋል። ቅዱስ ጴጥሮስ ደግሞ እንደምወድህ አንተ ታውቃለህ። አምላክ ወልደ አምላክ የባሕርይ አምላክ የአብ ልጅ እንደሆነ ያውቃልና የሚሳነው የሌለው ሁሉ የሚቻለው እንደሆነ ያውቃልና እንደምወድህ አንተ ታውቃለህ ይላል። እንደምወድህ አንተ ታውቃለህ ማለት ሁሉን አዋቂ ነው ማለት ነው። ግን ሁሉን አዋቂ እየሆነ እያለ ግን እኛ እንማርበት፣ እኛ እንመከርበት፣ እኛ እንረዳበት ዘንድ አደራው ምን ያህል ጽኑ እንደሆነ እናውቀው ዘንድ ትወደኛለህን ይላል። እንዲህ ሳይል እንዲህ ሳይጠይቅ ቢሰጠው መቼም እንደሚወደኝ አውቃለሁ ብሎ ሁሉን አዋቂ ስለሆነ ፍቅሩን ጽኑ የሆነ ፍቅሩን ተረድቶ ዝም ብሎ ቢሰጠው ምንም አይነት አደራ እንደሌለው ዛሬ እንረዳ ነበር። እኛም ተነሳያን እኛም ምዕመናንም ጠባቂዎች እረኞቹም በራሳቸው ናቸው። ስለዚህ እግዚአብሔር በዚህ ጥበቃ ይሄንን አደራ የተሰጡት ጠባቂዎች ደግሞ ይችን ዓመት ተዋት ብሎ ዕለት ዕለት ይለምናሉ ማለት ነው። በሐዋርያት ሥራም ላይ አሁንም በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተም ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል። እንግዲህ በደሙ የዋጃትን ይላል። በደሙ የዋጃት ቤተክርስቲያን፣ ደሙ በነጠበበት ላይ የተሰራች ቤተክርስቲያን፣ በደሙ የተዋጀን እኛ ምዕመናን፣ የደም ዋጋ የደም ካሳ የተከፈለልን እኛ ምዕመናን እኛን እንጠብቅ ዘንድ ለመንጋው ሁሉና ለራሳችሁ ተጠንቀቁ ነው የተባሉት። ለመንጋው መንጋው ያ እንዲጠብቁ የታዘዘችው በለስ የተባለ እኛ ነን። የወይኑ ቦታ የተባለችው ያቺ ቤተክርስቲያን ናት። በለሱ ብቻ አይደለም። በለሱ ያለ ወይኑ ቦታ አይደለም የተገለጸው። የወይኑ ቦታ አለ። የወይኑ ቦታ ላይ ነው በለሱ የተገኘው የበቀለው። ወይኑ ቦታ ላይ ያለውን በለስ ነው እንዲጠብቅ የተደረገው። ጠባቂውም የተነገረው ወይኑ ቦታ ላይ ያለውን ነው። ስለዚህ በቤተክርስቲያኗ አጸድ ስር ተጠለን የምንኖር እኛ ምዕመናን በመምህረ ንስሐዎቻችን ጸሎት እንደሚደረግልን የእነሱን ምልጃ እግዚአብሔር እንደሚሰማ የሚያስረዳን ነው። እዚህ ላይ ልብ ልናደርገው የሚገባው ነገር ምዕመናን ጠባቂው ይችን ዓመት ወይም የዘንድሮን እንኳ ተዋት አለው እንጂ እስከ መጨረሻው ተዋት አላለም። የቤተ ክርስቲያኗ ማስተምህሮ እኛ እግዚአብሔር ከኃጢአታችን ይቅር እንዲለን፣ እድሜ ለንስሐ እንዲሰጠን፣ ጽድቁን መንግስቱን እንዲያወርሰን ይማልዱልናል፣ ጸሎት ያደርጉልናል፣ ያስታርቁናል፣ ከፈጣሪያችን የንስሐ እድሜ ይሰጡናል አል እንጂ መቼም እነሱ መንግስተ ሰማያትን በቃ በእነሱ ስልጣን በእነሱ የባህር ስልጣን አላቸው አምላክ ናቸው እያልንም አይደለም። ቅዱሳንን እምናምን ቤተክርስቲያን የምታስተምረው ይችን ዓመት ተዋት ነው ያለው። ካላፈራች ትቆረጣለች። መጥምቀ መለኮትም የምሳሩ በዛፉ ስር ተቃጧል። እነሆ ፍሬ የማያፈራው ይቆረጣል፣ በእሳትም ላይ ይጣላል። መቆረጥ ይቻላል፣ በእሳት ላይ ይጣላል። ለምን? እንጨቱም ቢበሰብስ ቦታ ያበላሻል። ቦታውን እንዳታቦዝን የተባለው እነሱ አብነቱ ነው። የእሱ ኃጢአት የኛ ኃጢአት ሌሎችን ያሰናክላል። እግዚአብሔር በቸርነቱ ንስሐ እንድንገባ የንስሐ ዕድሜ እንደሚሰጠን ሁሉ ኃጢአታችን እየበዛ ከአቅም በላይ እየሆነ የኛ መኖር የኛ በኃጢአት መኖር ለሌላው መሰናክል የሚሆን ከሆነ፣ ሌላውን የሚያሰናክል ለሌላው መጥፎ አርአያ ሆኖ ሌላውን የሚያጠፋ ከሆነ እኛም እንደምንቆረጥ ይሄ የወይኑ ባለቤት የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃል ነው ማለት ነው። እዚህ የጠባቂውም ድርሻ እድሜ ለንስሐ እንዲሰጠን መለመን ነው። የዘንድሮን እንኳ ተዋት ነው እያለ የነበረው። ይሄ እኛም የተሰጠንን የንስሐ እድሜ ልንጠቀምበት ይገባናል ማለት ነው። ብዙ አብነቶችን መጥቀስ ይቻላል። ብዙ ቅዱሳን መጥቀስ ይቻላል። የተጠቀሙበት የታደሉ፣ ያልተጠቀሙበት ደግሞ የተጎዱ ማለት ነው። የንስሐ እድሜ የተሰጡ ሕዝቅያስ እግዚአብሔርን ቁጣ እንደመጣ ባወቀ ጊዜ ከዙፋን ወርዶ ማቅ ለብሶ ትቢያ ነስንሶ ወደ እግዚአብሔር ጸለየ። እድሜውን ባረከለት፣ ንስሐውን ተቀበለለት።
ስለዚህ ዛሬም እኛ እድሜ ለንስሐ እንደ ሕዝቅያስ ሰጠ እያለን አምላካችን ለሱ የሰጠውን የንስሐ እድሜ ለእኛም እንዲሰጠን እንለምናለን። በዛው ልክ ደግሞ ብዙ አካላት ተሰጧቸው ያልተጠቀሙበት አሉ። ሁሌ በምሳሌነት አይደለም፣ በመጥፎ አርአያነት፣ በመጥፎ በክፋቱ ቢጠቀስም ይሁዳ ረጅም ጊዜ የንስሐ እድሜ ተሰጥቶት ነበር። ረጅም ጊዜ አባቱን የገደለ፣ ከእናቱ ጋር ግንኙነት የፈጸመ ወይም እናቱን ያገባ አካል ነፍሰ ገዳይ ሲሆን፣ ነገር ግን ከሐዋርያት ቁጥር ተቆጠረ። ጌታውን አሳልፎ ከሰጠን በኋላ እንኳን የንስሐ እድሜ ተሰጥቶት ነበር። ጌታውን አሳልፎ ከሰጠን በኋላ ማለት ነው የንስሐ እድሜ ተሰጥቶት ነበር። ግዑዝ የሆነችው ዛፊቱ አንደበት አወጣ በልሳነ ሰብእ ሰብከው ነበር። እባክን እንደ ወንድምህ እንደ ጴጥሮስ ንስሐ ግባ እንጂ ተው፣ ይሄ ነገር ጥሩ አይደለም እየተባለ ንስሐ እንዲገባ የንስሐ እድሜ ተሰጥቶት ነበር። ነገር ግን የተሰጠውን እድሜ አልተጠቀምበትም። የንስሐ እድሜ ሳይሰጥ፣ ሳያስተምር፣ ሳይመክር፣ እግዚአብሔር ሳያስጠነቅቅ መቼም ቢሆን አጥፍቶ አያውቅም። ሰብአ ሰዶምን ብናነብ መምህራንን ሾሞላቸው መምህራን ልኮላቸው ነበር፣ ግን የተሰጣቸውን እድሜ አልተጠቀሙ። በዛው ልክ ደግሞ የተሰጣቸውን እድሜ የተጠቀሙት፣ የተሰጣቸውን እድል የተጠቀሙት የነነዌ ሰዎች ከመጣባቸው መዓት ከመጣባቸው መከራ መዳናቸውን የምናስታውሰው ታሪክ ነውና ዛሬም ይችን ዓመት ተዋት ወይም የዘንድሮን እንኳ ተዋት የሚለው ኃይለ ቃል የኛ መምህረ ንስሐዎቻችን አባቶቻችን ቅዱሳን ለኛ የእድሜ ለንስሐ የሚለምኑልን መሆናቸው የኛ የተሰጠችን የእድሜ ደግሞ የንስሐ መሆኗንና ይችን የንስሐ እድሜ ተጠቅመን እግዚአብሔር አምላካችን ይቅር እንዲለን ተግተን የተሰጠችንን መጠቀም እንዳለብን ነው። ፈያታዊ ዘየማን የተሰጠችውን እድሜ የተጠቀመ ነው። ፈያታዊ ዘጸጋም የተሰጠውን እድሜ ያልተጠቀመ ነው። የተሰጠውን የንስሐ እድል ያልተጠቀመ ነው። ብዙ በዚህ መንገድ ብዙ መግለጽ እንችላለን እና የመልአኩም የጠባቂውም ልመና የጠባቂውም ድርሻ እስከዚህ ድረስ ስለሆነ ማለት ነው። እንግዲህ እግዚአብሔር አምላካችን በቸርነቱ ፈቅዶልን እድሜ ለንስሐ ሰጥቶን እኛም የተሰጠንን እድሜ ተጠቅመንበት የዘንድሮን ተዋት ነው። እንግዲህ ዛሬም በዘመናችን በእውነት እንዲህ አይነቱ ቃል ነው፣ እንዲህ አይነቱ የንስሐ ጥሪ ነው ያለው። እንዲህ አይነቱ ጥሪ ነው። እኛ እንግዲህ የተጠቀመበት ሊኖር ይችላል፣ ያልተጠቀመበት ደግሞ ሊኖር ይችላል። እንድንጠቀምበት ግን ይጠበቃል። ይሄ ጥሪ የንስሐ ጥሪ ነው። ዘመናችን አሁን ያለንበት ዘመን የንስሐ ጥሪ ነው። በኋላ ፍርድ እንዳይሆንብን ይኸው ጠርቻችሁ ነበር፣ ይኸው ማስጠንቀቂያ ሰጥቻችሁ ነበር፣ ይኸው በዚህ በዚህ አማካኝነት ጠርቻችሁ ነበር፣ መምህራንን ልኬ ነበር፣ መጻሕፍትን አጽፌ ነበር፣ እናንተን በንስሐ እንድትመለሱ የንስሐ እድል ሰጥቻችሁ ነበር፣ የሚጠራ ደወል ደውዬ ነበር። ይሄ የደወል የማንቂያ ደወልም የንስሐ ደወልም ስለሆነ ይህንን ተጠቅመን እግዚአብሔር አምላካችን አስደስተነው ለንስሐ የሚገባ ፍሬ አፍርተን ንስሐ ገብተን ስጋውን ደሙን በልተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር አምላካዊ ቸርነት፣ የድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳን ሁሉ ምልጃና ጸሎት አይለየን።
ከትምህርቱ ተመልሰናል። እግዚአብሔር አምላካችን ለመምህራችን ለዲያቆን አብይ ሙሉቀን ቃለ ሕይወት ያሰማልን፣ ረጅም ዕድሜ ሰፊ ዘመናት ይስጥልን። እንግዲህ በቅዱሳን መላእክት ጥበቃ ፈጣሪያችን ሁላችንን ይማረን። በእርግጥም የቅዱሳን መላእክት ጥበቃ ያልተለየን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ላይ ከእነዚህ ከተናናሾች አንዱን እንኳ እንዳትንቁ ተጠንቀቁ፣ መላእክቶቻቸው ዘወትር በሰማያት የአባቴን ፊት ያያሉና ብሎ እንደተናገረ ስለ እኛ ደህንነት፣ ስለ እኛ ጤንነት፣ ስለ እኛ በጽድቅ መወሰንና በቅድስና መመላለስ እግዚአብሔርን የሚለምኑና እኛንም የሚያተጉ ቅዱሳን መላእክትን ያላሳጣን ያልተለየን የሚጎበኘን ፈጣሪያችን ይክበር ይመስገን።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ የሚቀርብላችሁ ድምጸ ተዋሕዶ የሬዲዮ መርሃ ግብር ነው።
ቀጣዩ ዝግጅታችን ምንድን ነው? ቤተልሔም?
ቀጣዩ ዝግጅታችን የሚሆነው የክርስቲያናዊ መልእክት ነው።
ክርስቲያናዊ መልእክት እንግዲህ በርካታ ጉዳዮችን በውስጡ ያሰባሰበ ነው። አቅራቢዎቹ ቀደም ብለን እንዳስተዋወቅ ነው በአዲስ አበባ ሀገረ ስብከት በጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት አባላት ናቸው። አድማጮቻችን ከክርስቲያናዊ መልእክቱ በርካታ ትምህርቶችን፣ ምክሮችን እንደምታገኙ ተስፋ እናደርጋለን። መልእክቱን በጥሞና እንድትከታተሉም እንጋብዛለን። በቀጣዩ መዝሙር ወደ ክርስቲያናዊ መልእክቱ እናመራለን።
አንተ የማይቻል ነው ትላለህ፣ እግዚአብሔር ግን አንተ ብታምን በእኔ ዘንድ የማይቻል ነገር የለም ይልሃል። የሉቃስ ወንጌል ምዕራፍ 18 ቁጥር 27።
አንተ ደክሜያለሁ ትላለህ፣ እግዚአብሔር ግን እረፍት እሰጥሃለሁ ይልሃል። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30።
አንተ ማንም የሚወደኝ የለም ትላለህ፣ እግዚአብሔር ግን እኔ እወድሃለሁ ይልሃል። የዮሐንስ ወንጌል ምዕራፍ 3 ቁጥር 11፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 34።
አንተ መቀጠል አልችልም ትላለህ፣ እግዚአብሔር ግን እርምጃዎችን ሁሉ እኔ እመራሃለሁ ይልሃል። ምሳሌ ምዕራፍ 3 ከቁጥር 5 እስከ 6።
አንተ ነገሮችን መስፈርና መመጠን አልችልም ትላለህ፣ እግዚአብሔር ግን ጸጋዬ ለሁሉም ይበቃል ይልሃል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9፣ መዝሙረ ዳዊት መዝሙር 91 ቁጥር 15።
አንተ ፈሪ ነኝ ትላለህ፣ እግዚአብሔር ግን የፍርሃትን መንፈስ አልሰጠውህም ይልሃል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7።
አንተ ሁል ጊዜ እጨነቃለሁ ትላለህ፣ እግዚአብሔር ግን ጭንቀትህን ሁሉ በእኔ ላይ ጣል ይልሃል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7።
አንተ ብቁና ንቁ አይደለሁም ትላለህ፣ እግዚአብሔር ግን ጥበብን እሰጥሃለሁ ይልሃል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30።
አንተ ብቸኝነት ይሰማኛል ትላለህ፣ እግዚአብሔር ግን መቼም አልተውም ይልሃል።
ዕብራውያን ምዕራፍ 13 ቁጥር 5።
አንተ ራሴን ይቅር ማለት አልችልም ትላለህ፣ እግዚአብሔር ግን ይቅር እልሃለሁ ተመለስ ይልሃል። አንደኛ ዮሐንስ ምዕራፍ 1 ቁጥር 9፣ ሮሜ ምዕራፍ 8 ቁጥር 1።
ሀብተ ውልድና ስመ ክርስትና ተስፋ መንግስተ ሰማያት ሆኖልን በቅድስት ቤተ ክርስቲያን ትምህርትና ስርዓት አምነን ለምንኖር ከሁሉ በማስቀደም መንፈሳዊ ሰላምታችንን ይድረሳችሁ እንላለን።
ሰላም፣ እንደምን ሰነበታችሁ?
ሰላም ሰላም የዘላለም ቤቴ፣ የዘላለም ቤቴ፣ ካንቺ አልለይም እስከ ዕለተ ሞቴ። ሰላም ሰላም የዘላለም ቤቴ፣ የዘላለም ቤቴ፣ ካንቺ አልለይም እስከ ዕለተ ሞቴ።
የዘመናት ባለቤት ልዑለ ባሕርይ እግዚአብሔር አምላክ የኃጢአታችንን ብዛት የሰውነታችን ክፋት ሳይመለከትና ሳይቆጥር በምሕረቱ ስለጠበቀንና ለዚች ቀን ስላደረሰን ፍጹም ምስጋና ይድረሰው።
ይህ የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን ፍኖተ ብርሃን ሰንበት ትምህርት ቤት ከማህበረ ቅዱሳን ብሮድካስት አገልግሎት ተቋም ጋር በመተባበር የተዘጋጀ የክርስቲያናዊ መልእክታችን ነው።
እንግዲህ ውድ ታዳሚዎቻችን የዛሬውን የክርስቲያናዊ መልእክት ዝግጅታችንን ቀደም ብለን ባስደመጥናችሁ መጣጥፍ ጀምረናል። የዛሬው መልእክታችን በየዓመቱ ሰኔ 12 ቀን የሚከበረው የሊቀ መላእክት የቅዱስ ሚካኤል ዓመታዊ በዓል ምክንያት በማድረግ የተዘጋጀ ነው። ስለ ቅዱሳን መላእክት እንዲሁም ሌሎች መጣጥፎችን አካተንላችኋል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ቅዱሳን መላእክት። የሰው ልጅ በገነት እንደ ቅዱሳን መላእክት በቅድስና አምላኩን በማመስገን በደስታ ይኖር ነበር። ነገር ግን ክፉና ደጉን ከምታሳውቀው ዕፀ በለስ እንዳትበላ ተብሎ የተሰጠውን ትእዛዝ በመተላለፉ ምክንያት ከአምላኩ ተለየ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 6። እግዚአብሔር በአርአያውና በአምሳሉ የፈጠረው ሰውም ክብሩን አጣ፣ ጸጋው ተገፈፈ፣ ፈጣሪውንም አሳዘነ።
ቅዱሳን መላእክትም በእግዚአብሔር መልክና ምሳሌ የተፈጠረ ሰው ተዋርዶ ሲመለከቱ አዘኑ። የሰው ልጅ ጠፍቶ እንዲቀር ያልወደደው እግዚአብሔር ሰውን ለማዳን ራሱን ዝቅ አድርጎ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ።
ቅዱሳን መላእክትም ከላይ ከአርያም ከአባቱ ሳይለይ እግዚአብሔር ወልድ ሰውን ለማዳን ሲል በገዛ ሕፃናት ተወልዶ በእናቱ እቅፍ ሆኖ እንስሳት እስትንፋሳቸውን እያሟሟቁ በማየታቸው ተደነቁ። ሰውን ለማዳን ሲል ራሱን ዝቅ በማድረግ የባሪያውን አርአያ እንደነሳ አስተውለው ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ ይሁን ብለው አመሰገኑ። የሉቃስ ወንጌል ምዕራፍ 2 ቁጥር 14።
ጌታችንም በመስቀሉ የማዳን ስራውን ሲፈጽም ተጎሳቁሎ የነበረውን የሰው ባህሪ ወደ ቀድሞ ክብሩ መለሰው። ስለዚህም የሰው ልጅ እንደ ቅዱሳን መላእክት አምላኩን ለማመስገን ቻለ።
እስከዚያ ድረስ ግን በዚህ ምድር ሳለን ከእኛ የሚጠበቅብንን ጌታችን መድኃኒታችን ኢየሱስ ክርስቶስ በቃል ያስተማረንን በስራም ያሳየንን ተግባር ተግብረን እንደ ቅዱሳን መላእክት ለአምላካችን በመንፈስና በእውነት በመሆን አምልኮታችንን እንድንፈጽም የቅዱሳን መላእክት ተራዳይነት በእጅጉ ያስፈልገናል።
ስለዚህም ነው ቅዱስ ጳውሎስ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ሲል የተናገረው። ዕብራውያን ምዕራፍ 1 ቁጥር 14። መዳንን ይወርሱ ዘንድ የተባለልን እኛ ክርስቲያኖች ነን። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ እነርሱ በእውነት ቅዱሳን ይሆኑ ዘንድ ስለ እነርሱ ራሴን እቀድሳለሁ፣ የምለምንህም ስለ እነዚህ ብቻ አይደለም በቃላቸው ስለሚያምኑብኝ ሁሉ ነው እንጂ በማለት በተናገረው ቃሉ የታወቀ ነው።
እናት ልጇን እንድትንከባከብና እንድታገለግል ሁሉ ቅዱሳን መላእክትም የዘላለም ሕይወትን እንድንወርስ ይራዱናል። የሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9። ያለ እነርሱ እርዳታና ድጋፍ በቅድስና ሕይወት አድገን የመንግስቱ ወራሾች መሆን አይቻለንም። እንዲህም በመሆኑ በመንፈስ ቅዱስ የልጅነት ጸጋን ከማግኘታችን በተጨማሪ ቅዱሳን መላእክት እኛን ይራዱን ዘንድ ጠባቂ ተደርገው ተሰጥተውናል። የማቴዎስ ወንጌል ምዕራፍ 18 ቁጥር 10።
ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት አእላፍ መላእክት፣ በሰማያትም ወደ ተጻፉት ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደሆኑት ወደ ጻድቃን መንፈሶች ደርሳችኋል በማለት ቅዱስ ጳውሎስ እንደተናገረው በክርስቶስ የማዳን ስራ ከቅዱሳን መላእክት ጋር አንድ ቤተሰብ መሆንን አግኝተናል። ዕብራውያን ምዕራፍ 12 ቁጥር 22። ስለዚህም በንጽሕት ሃይማኖታችንና በስርዓቷ ጸንተን ለክብር እንድንበቃ ይራዱናል።
የእኛ ሕይወት በኃጢአት ውስጥ መገኘት ቅዱሳን መላእክትን ሲያሳዝናቸው፣ በንስሐ ወደ አባታችን መመለሳችን ደግሞ በእጅጉ ያስደስታቸዋል። የሉቃስ ወንጌል ምዕራፍ 15 ቁጥር 7። ስለዚህ በቅድስና ሕይወት ተወስነን እንድንኖር እኛን ለመርዳት ይተጋሉ።
ነገር ግን የእነርሱን እርዳታ የሚፈጸምልን ተራዳይነታቸውንና ምክራቸውን የተቀበልን እንደሆነ ብቻ ነው። ምክንያቱም እነርሱ እንደ አምላካቸው በእኛ ነጻ ፈቃድ ውስጥ ጣልቃ አይገቡምና። የሎጥ ሚስት ምንም እንኳን በመልአኩ እጅ ብትያዝም ለመላእክት ቃል ባለመታዘዟና በተራዳይነታቸው ለመጠቀም ባለመፍቀዷ የጨው ሐውልት ሆና ቀርታለች። ኦሪት ዘፍጥረት ምዕራፍ 19 ቁጥር 26። በእርግጥም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የቅዱሳን መላእክት ትእዛዝ የተላለፈች የሎጥ ሚስት የደረሰባትን ቅጣት እንድናስታውስ እንደነገረን እግዚአብሔር ለላከው መላእክት አለመታዘዝ ታላቅ የሆነ ቅጣትን ማምጣቱ የማይቀር ነው። የሉቃስ ወንጌል ምዕራፍ 17 ቁጥር 32።
ስለዚህም ቤተክርስቲያን ልጆቿ የመላእክት ተራዳይነት አውቀው እንዲጠቀሙና የመንግስቱ ወራሾች ለመሆን እንዲበቁ ስትል ለቅዱሳን መላእክት የመታሰቢያ ቀን በመስጠት በእነሱ የምናገኛቸውን እርዳታዎች እንዲታወሱ ታደርጋለች። ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱሳን መላእክት እኛን እንዲጠብቁና እንደሚረዱ እንዲሁም ስለ እኛ በፊቱ እንደሚቆሙ ሲያስተምረን ከነዚህ ከታናናሾቹ አንዱንስ እንኳን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማይ ሁል ጊዜ በሰማይ ያለው የአባቴን ፊት ያያሉ ብሏልና። የማቴዎስ ወንጌል ምዕራፍ 18 ቁጥር 10።
እኛን ይጠብቁን ዘንድ ከፈጣሪያችን የታዘዙልን ቅዱሳን መላእክት ስለ መዳናችን የሚተጉ ከሆነ በቅድስናው ልቆ የመላእክት አለቃ ሆኖ የተሾመ ቅዱስ ሚካኤል እንዴትስ ስለኛ በእግዚአብሔር ፊት በይበልጥ አይቆም? እንዴትስ በተሰጠው ስልጣንና ኃይል አይራዳን? መዝሙረ ዳዊት መዝሙር 33 ቁጥር 7።
ነቢዩ በመጽሐፉ ስለ ቅዱስ ሚካኤል ተራዳይነት በሰጠው ምስክርነት እንዲህ ብሏል። በዚያ ዘመን ስለ ሕዝብ ልጆች የሚቆም ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1። ፈጣሪያችን ልዑል እግዚአብሔር ከመልአኩ ከቅዱስ ሚካኤል ረድኤት በረከት ያሳትፈን።
ለጡት ነካሹ ልቡ በኃጢአት ተደፍኖ መቆም ቢያቅተው ታምኖ
ዓይኑ በክህደት ተጋርዶ ቢሳነው ማየት አጥርቶ
ሲበዛበት ብዥታ ሲዛባበት እይታ
ያደገበት ወግ ስርዓቷ
ታየችው እናቱ አርጅታ
ተረስቶት እሷነቷ በይል አድስሽ አላት።
ማፍረሻውን ቀስት በድብቅ እያሳያት
ወገን ዝም አትበሉ እውነትን ንገሩት።
ለዚህ ጡት ነካሽ አስታውሱት አይርሳ።
መታደስ ያለበት የእርሱ ልብ መሆኑን ይረዳ።
ሐዋርያት የሰበኩሽ ሰማዕታት የሞቱልሽ ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ። ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ።
የሰይጣንን ፈተና የምናሸንፍበት መንገድ። ሰይጣን አንተን በድህነት ማሸነፍ ካቃተው ብልጽግና ያመጣብሃል።
በስድብ ማሸነፍ ቢያቅተው ክብርና ውዳሴ ከንቱን ያስከትልብሃል። በጤንነት ድል ማድረግ ካቃተው ሕመምን ያመጣብሃል። በምቾት ማባበል ሲሳነው ከፍላጎት ውጪ በሆነ ስቃይ ይፈትንሃል። ከዚህም ጋር መራራ ደዌን ያመጣብሃል።
ነገር ግን ተስፋ አትቁረጥ፣ እግዚአብሔር ይጎበኛልና ደስ ይበልህ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም የሚለውን ቃል አስበው። መዝሙረ ዳዊት መዝሙር 117 ቁጥር 18።
በእውነት መስፈሪያ ተመዝነ ነበር፣ የልብህ ትዕቢት ግን አዘገትክ እንዳፈር። ቆረጠው ዘመን ግን ቅጽበቱ አጀበ፣ በለጋነት ዕድሜ ወደ ሞት ተጠራ። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ።
የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን ፍኖተ ብርሃን ሰንበት ትምህርት ቤት ከማኅበረ ቅዱሳን ብሮድካስት አገልግሎት ተቋም ጋር በመተባበር ያዘጋጀንላችሁ የክርስቲያናዊ መልእክት የእስካሁኑ ይመስላል።
ከቀሪ ዝግጅቶቻችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን።
አድማጮቻችን፣ ክርስቲያናዊ መልእክቱን አድምጠን ተመልሰናል። መርሃ ግብሩን ላቀረቡልን ለፍኖተ ብርሃን ሰንበት ትምህርት ቤት አባላት እግዚአብሔር አምላክ ሀብቱን ያብዛልን፣ በአገልግሎታቸውም ያጽናልን።
እንግዲህ ለዛሬ ሰኔ 11 ቀን 2012 ዓ.ም ያዘጋጀነው የአንድ ሰዓት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበረ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ከማኅበረ ቅዱሳን የቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ በመመኘት
የዕለቱን መርሃ ግብር በመምራትና ዝግጅቶችንም በማስተዋወቅ እኔ ቤተልሔም ገነነውና ዲያቆን ዮሴፍ ይኩኖ አምላክ አብረናችሁ ነበርን።
ከቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እየተመኘን በዚሁ እንሰናበታለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።